የኢትዮጵያ ሕዝብ ራሱ መርጦ የሚያቆመውን እንጂ ከሀገር ውስጥም ሆነ ከውጭ ሀገር ተጠፍጥፎ የሚመጣለትን መንግስት በታሪክ ተቀብሎ አያውቅም፣ ዛሬም አይቀበልም ሲል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ንጹሐን በሆኑ የትግራይ ተወላጆች ላይ አላስፈላጊ እንግልት እንዳይደርስ መንግስት በአስቸኳይ ጊዜ አዋጁ አፈጻጸም ላይ ከፍተኛ ጥንቃቄ ማድረግ እንደሚኖርበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አስገንዝበዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በወቅታዊ ሀገራዊ ጉዳይ ዙሪያ ጋዜጣዊ መግለጫ ሰጥቷል። የምክር ቤቱ ሰብሳቢ ራሄል ባፌ ሀገሪቱ ከገባችበት ፈተና እንድትወጣ የሁሉም ዜጋ መተባበርና አብሮነት እንደሚያስፈልግ ተናግሯል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ራሄል ባፌ እንዳሉት ዜጎች የሀገሪቱ ሰላም እንዲረጋገጥ የአስቸኳይ ጊዜ አዋጁ መመሪያ ሊያከብሩት ይገባል። መንግስት በአስቸኳይ ጊዜ አዋጁ በተለይም በትግራይ ተወላጆች ላይ እንግልት እንዳይደርስ በአፈጻጸሙ ላይ ከፍተኛ ጥንቃቄ እንዲያደርግ ምክር ቤቱ አስገንዝቧል። በአስቸኳይ ጊዜ አዋጁ አፈጻጸም የወደፊት አንድነትን የሚነካ ተግባር መፈጸም እንደማይኖርበት የተናገሩት ደግሞ የምክር ቤቱ ስራ አስፈጻሚ የሺዋስ አሰፋ ናቸው።
መንግስትም ደግሞ በአፈጻጸም ላይ በጥንቃቄ የማንንም መብት ያለ አግባብ ከ ethics ውጪ በሆነ መልኩ ዘርን፣ ማንነትን መሰረት አድርጎ ምንም አይነት እንግልት እንዳይኖር፣ ጥቃት እንዳይኖር፣ ለምሳሌ specific አድርገን ያስቀመጥነው የትግራይንም ተወላጆች የለየንበት ምክንያት ጦርነቱ ከትግራይ ጋርም የህወሀት ጦርነት የተያያዘ ስለሆነ ህወሀትንና ህዝቡን የመለየት ነገር ህዝቡ fair በሆነ መንገድ ነው መጠየቅ ያለበት።
የአማራም ይሁን የኦሮሞም ይሁን የትግራይም ይሁን የትኛውም ብሔረሰብ መሰረት ያለው የትኛውም ዜጋ በማንነት ምክንያት ጥቃት ሊደርስበት አይገባም። ትክክል አይደለም። ያጠፉ ሰዎች አይቀጡ ማለት አይደለም። አስቸኳይ ጊዜ አዋጁ እንደግፋለን። ትክክል ነው። ሀገርን ማዳን መቻል አለበት። ግን ደግሞ በዚህ ሰበብ በአፈጻጸም ነው ያለው። እዛ ላይ አይታችሁት ከሆነ በአፈጻጸም ዜጎች መጎዳት የለባቸውም። እውነት ለመናገር ይሄ ቀን ያልፋል። ከዚህ የባሱ ጊዜዎችም አልፈዋል። ለሚያልፍ ጊዜ ከእህቶቻችን ከወንድሞቻችን ጋራ የሚያቆራርጥና የወደፊት አንድነታችንን የሚነካ ነገር መደረግ የለበትም።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሰጠው ጋዜጣዊ መግለጫ መንግስት በሀገራዊ መግባባት መድረክ ገለልተኛ ሆኖ ሂደቱ የሚጀምርበትንና የሚፋጠንበትን ሁኔታ በማመቻቸት ታሪካዊ ኃላፊነት እንዲወጣም ጠይቋል። የሀገሮች ችግር ሊፈታ የሚችለው በውይይት በመሆኑ መንግስት ብሔራዊ መግባባት የሚደረግበትን መድረክ ሊያፋጥን ይገባል ተብሏል።
ለውይይት መቼም ረፍዶ አያውቅም። ለሀገራዊ መግባባት መቼም ረፍዶ አያውቅም። መቼም ቢሆን ለሀገራዊ መግባባት ውይይት መደረግ አለበት ብለን እናምናለን። ሀገርንም save የሚያደርገው ይሄ ነው ብለን እናምናለን። የየትም ሀገር ልምድ የሚያሳየው የሀገሮች ችግር ለአንዴና ለመጨረሻ ጊዜ የሚፈታው በጠረጴዛ ዙሪያ ነው። ስለዚህ ይህንን መንግስት facilitate ማድረግ አለበት። ታሪካዊ ኃላፊነቱን መወጣት አለበት ብለናል። እንደ ሀገር ግን ያለፉት 2-3 ዓመታትን ብቻ አይደለም፣ ያለፉት 30 40 ዓመታት ያሉ የፖለቲካ ስብራቶች በውይይት መፈታት እንዳለባቸው ሁላችን እናምናለን። ሁልጊዜ ንግግር ሲነሳ ከአሸባሪ ቡድኖች ጋር ከተወሰኑ ቡድኖች ላይ እየተወሰደ የሚጣበቀው ነገር ትክክል አይደለም። እኛ ይህንን ያነሳነው ለሀገራዊ መፍትሄ የሚያመጣ ውይይት ነው።
የምክር ቤቱ ሰብሳቢ ራሄል ባፌ አንዳንድ የውጭ ሀገር ሚዲያዎች፣ መንግስታት፣ ተቋማት እንዲሁም ግለሰቦች ሀገሪቱ ያለቀላት አስመስለው የሚፈበርኩት የፕሮፓጋንዳ ጦርነት እንደሚታይ ገልጿል። በቅርቡም በሰሜን አሜሪካ ፌዴራሊስት ጥምረት ፈጠርን ብለው ሀገርን ለማፍረስ ሲንቀሳቀሱ የነበሩ አካላትን ምክር ቤቱ እንደማይቀበል ገልጿል።
የኢትዮጵያ መንግስትም ሆነ የኢትዮጵያ ህግ የማያውቃቸው፣ የኢትዮጵያ ምርጫ ቦርድ የማያውቃቸው፣ ራሳቸውን በራሳቸው ግን ፌዴራሊስትና ኮንፌዴራሊስት ብለው የሰየሙ መንግስትን ወይ በድርድር ወይ በኃይል አውርደን የኢትዮጵያ ህዝብ መሪ እንሆናለን ብለው ራሳቸውን በራሳቸው ለመምረጥ የሚታትሩ ሰዎች ታዝበናል። የኢትዮጵያ ህዝብ ራሱን መርጦ ራሱ ደግሞ ሰይሞና መርጦ የሚያቆመውን መንግስት እንጂ ተጠፍጥፎ የሚሰጠውን አይቀበልም። የኢትዮጵያ ህዝብ የስልጣን ባለቤትነት መብት አለው። መሪውን የመምረጥ መብት አለው። ይሄ ሊሆን የማይገባ ነገር ነው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መንግስት በጦርነቱ ምክንያት የተፈናቀሉ ዜጎች እንዲቋቋሙ ቅድሚያ መስጠት እንዳለበትና ዜጎችም ድጋፍ እንዲያደርጉ ጥሪ አቅርበዋል።